የ5 ዓመት ህፃን
ለአንዲት ሴት የሞት ሞት፣ የስቃይ ስቃይ፣ የአጸያፊነት ጥግ፣ እጅግ በጣም ቀፋፊ ነገር መደፈር ነው። በስነ ስርዓት በዚህ መንገድ ያለፉ ሴቶች ትክክለኛ ህመሙን ያውቁታል። ምን ያህል ኢትዮጵያ ላይ በተለይ በዚህ ሰዓት በጣም ከረጅም ጊዜ ጀምሮም ኢትዮጵያ ውስጥ ለተደፈሩ ሴቶች ብዙም ትኩረት የለም። ምን ለብሳ ነበረ? ምን ሴቶች ትልቅ ሴት ስትደፈር ህመም ካለውና ትልቅ ሆነሽ ተደፍረሽ የስቃይን ጥግ የምታቂ እህት በስነ ስርዓት ታቂዋለሽ። የ7 ዓመት ልጅ ምን አሳለፈች፣ እንዴት ሆነች፣ እንዴት ቻለችው፣ እንዴት አስቻላት የሚለውን ነገር መገመት ማንም አያቅተው። በጣም ነው የሚያስደነግጠው፣ በጣም ነው የሚያስፈራው። እንዲሁ ራሱ ማሰብ ራሱ እንኳን ማውራት እኔ በግሌ ለማውራት በጣም እየፈራው ነው ማውራው። ምክንያቱም ሴት ልጅ ፈቅደሽ እንኳን ስታደርጊ ለመጀመሪያ ቀን ስታደርጊ ያለውን ነገር ከሴት ልጅ በላይ የሚረዳ የለም። የምሬን ነው ምላችሁ። ወንዶች feel ልታደርጉ ትችላላችሁ፣ አብራችሁ ያለችዋ ሴት የምታሳልፈውን ነገር። ትክክለኛውን ስቃይ ግን በስነ ስርዓት የምታውቀው ሴት ልጅ ናት። ፈቅዳ የሚሰማት ስሜት እንዳለ ህመም እንዳለ ሆኖ ሳትፈቅድ ደግሞ የሞት ሞት የስቃይ ጥግ ነው። ትልቅ ሆና ነው የምላችሁ። እድሜዋ ትልቅ ሆኖ 20 ቤት ሆና እንኳን ህመም ስቃይ አለው። አንድ ሴት ልጅ ከሆነ ወንድ ጋር ተገዳ ስታደርግ ይቺ የ7 ዓመት ህፃን ልጅ ምን እንዳሳለፈች ማናችንም መገመት እኔ በግሌ ማሰብ ራሱ በጣም ነው የምፈራው። ማሰብ ራሱ ይቺ ልጅ ምን አሳለፈች፣ እንዴት ሆነች ያን ቀን የሚለውን ነገር ማሰብ ራሱ በጣም ነው የምፈራው። በግሌ እንደ አንድ ሰው ማለት ነው፣ እንደ አንድ ሴት። እና ይቺ ልጅ ተደፍራ ይሄ ሁሉ ኢትዮጵያ ሕዝብ እየጮኸ ነው፣ ወንዱም ሴቱም እኔን ልጄን እኔን እያለ። እናትየዋ ብቻዋን አንድ አመት ተሰቃይታለች፣ ሰሚ አጥታለች። ወደ ህዝቡ ሲመጣ ግን የኢትዮጵያ ህዝብ የምሬን ነው የምላችሁ ፍቅር ነው። በስነ ስርዓት ነው ህመምን የሚካፈለው፣ በስነ ስርዓት ነው ስቃይን የሚካፈለው። በዛው ልክ ግን የታሪክ አተላ የሆኑ ሰዎችም አሉ። የጭካኔ ጥጋቸውን የሚያሳዩ ሰው መሆናችንን እስከምንጠራጠር ድረስ የሆኑ ሰዎችም አሉ። ከወንድም ከሴትም፣ ሴትም ሆና ስለ ዘር ስለ ብሔር የምታወራ በዚህ ህመም፣ በዚህ ቁስል፣ በዚህ ስቃይ እኔ ማሰብ ራሱ እፈራለሁ እያልኳችሁ ነው። ይቺ ልጅ ምን አሳለፈች ማሰብ ራሱ እፈራለሁ። ለትልልቆች ስቃይ ካለው ለዚች ለ7 ዓመት አንድ ፍሬ አንድ ፍሬ እምቦቆቅላ ጨቅላ ልጅ ይሄ ፈጽሞ የሚገባት ነገር አይደለም። ብዙ ሰው ተቃውሞታል፣ ብዙ ሰው አልቅሷል። ግን ብዙ ነገር ተቃውመን አልቅሰን ተበሳጭተን ለአንድ ሳምንት ለ2 ሳምንት ምናምን እንደዚህ ይሆንና ከዛ በኋላ ከሚዲያ እንዲህ ሚዲያ ላይ ተራመስና ይችን ያህል ሰዓት ከዛ ይረሳል። ምንም እንዳልተፈጠረ ይረሳል። ይሄ ጉዳይ እንደዚህ መሆን የለበትም። እስከ ጥግ ድረስ ተኬዶ ሁኔታው ሊቀየር ይገባል። ምክንያቱም ይቺ ልጅ ወጥታ እንዲህ ተናግራ ህዝቡ እያለቀሰ ህዝቡ የኢትዮጵያ ህዝብ ሀዘን ላይ ባለበት ሰዓት ነው እንግዲህ እኒህ ትልቅ ሰውዬ፣ ሽማግሌ ሰውዬ፣ አባትም አያትም የሚሆኑ ሰውዬ የ5 ዓመት ህፃን ልጅ ሊደፍሯት ሲል እጅ ከፍንጅ የተያያዙት። እጅ ከፍንጅ ነው የተያያዙት። የ5 ዓመት ህፃን ልጅን ሊደፍሯት ሲል አክስትየዋ ናት በር ዘግተው የ building ጠባቂ ነበሩ ይመስለኛል ሲወራ፣ ያው እንትኑ ላይ እንደተባለው ከሆነ የ building ኡ ጠባቂ ነበሩና ቤት አስገብተው በር ዘግተው እሷን የ5 ዓመቷን ህፃን ልጅ አልጋ ላይ አስቀምጠው እሳቸው ልብሳቸውን እየለበሱ እንግዲህ በር ሲንኳኳ አልከፍትም ብለው አክስትየዋ የልጅቷን ድምፅ ስትሰማ ጮካ ሰው ተሰብስቦ ነው በሩ ተከፍቶ ሲገባ ጩጬዋ አልጋ ላይ ናት። አባትየው ደግሞ ትልቅ አባትየው ስላችሁ የልጅቷ አባት አይደለም፣ የአካባቢው ጠባቂ ናቸውና እኔ እሳቸው ማለትም ይከብደኛል። በጣም ያሳፍራል። ይሄ ህዝቡ ከሀዘን ሳይወጣ ሌላ ሀዘን፣ ሌላ ጭንቀት። እንዲህ ምን ሆነን ነው? ምንድን ይሆን ነው? ምን አይነት ዘመን ላይ ነው የደረስነው? ምን አይነት ሁኔታ ላይ ነው ያለነው? እና በጣም ነው የሚያስፈራው።
በጣም ነው የሚያስፈራው። ልጅ ያላችሁ በቃ እኔ እንጃ። በተለይ ደግሞ ራቅ ብላችሁ የምትኖሩ ወላጆች እባካችሁን ስለ ልጆቻችሁ ቤተሰቦቻችሁን እጅግ በጣም አስጠንቅቋቸው። ዛሬ በጣም እያስፈራ ነው። እንግዲህ ጎረቤት ጥለንለት ልንሄድ ያስፈራላ። ዘመኑ ስንሰማ እንዴት ነው አሁን ህፃን ልጁን እገሌ ይልኝ ደርሼ መጣው ብሎ ጥሎላት የሚሄደው? የምሬን ነው ምላችሁ። በጣም የሚያስፈራ ዘመን ላይ ነው ያለ ነው። እንዲህ ምንድን ነው ልጆቻችን፣ ወንድሞቻችን፣ እህቶቻችንን እኮ እንደፈለግን ተጣጥለን ነበር የምንወጣው። ጎረቤት እኮ የቤተሰብ አካል ነው እኛ እስከምናውቀው ድረስ። ምንድን ነው? ምን አይነት ዘመን ላይ ነው የደረስነው? እንዴት ነው ህጻናቶች እየተገደሉ በዚህ ህግ የሚቀጠለውስ? እንዴት ነው ይሄንንስ ነገር ልክ ነው ብላችሁ እንደሆነ እንደ ብሔር፣ እንደ ሰፈር፣ እንደ ክልል፣ እንደ የሆነ እኔ እንጃ እንደ ፖለቲካ የወሰዳችሁ ሰዎች እኔ በጣም ክፋታችሁን ማብራራበት ቃል የለኝም። ስለዚች ህፃን ስቃኝ እኔ ማሰብ እፈራለሁ። በጣም ነው ማሰብ የምፈራውና እባካችሁን ሰው እንሁን፣ እባካችሁን ሰውኛ እናስብ። ይሄ የብሔር ጉዳይ አይደለም። ይሄ የፖለቲካም ጉዳይ አይደለም። በሀቅ ሲወራ እና የሰው የመሆን ነገር ነው። እንዴት ነው ይሄን ነገር ማለት እኔ በቃ እኔ በምን ሂሳብ ፖለቲካ ጋር እንደምትወስዱት፣ እንዴት እንደ ብሔር እንደምታስቡት እኔ ሊገባኝ አልቻለም። እና ይሄ ክፋት ጥግም ነው፣ የመጥፎነትም ጥግ ነው። እኔ ህፃን ልጅ እችን የምታህልን ቦቅቅላ ልጅ እናትየዋ በዛ ስቃይ ኖራ እንደገና ነገሩን ወደ ፖለቲካ፣ እንደገና ነገሩን ወደ ብሔር፣ ኧረ ያስጠላል፣ ረበናን ያስጠላል። እና ህጉ ሊቀየር ይገባል። ጩኸቱም ሊቀጥል ይገባል። ይሄን ነገር ከሰማን በኋላ ነው ሁሉም ሰው ህመሙን እያወጣ ያለው፣ ሁሉም ሰው የተደበቀ ስቃዩን እያወጣ ያለው። ሰምታችሁ ይሆናል ሰሞኑን የፌበን ጉዳይ ሚዲያ ላይ ከወጣ በኋላ ነው አንዲትም ልጅ፣ ታዳጊ ህፃን ልጅ፣ የ14 ዓመት ህፃን ልጅ ከገዛ አባቷ፣ እናትየዋ በሌሊት ስራ ሄዳ ውላ እስክትመጣ ድረስ አባትየው ደግሞ፣ እናትየዋ 12 ሰዓት ስራ ትሄዳለች። አባትየው ደግሞ አረፋፍዶ 2-3 ሰዓት ነው የሚወጣውና እናትየዋ ለስራ ጉዳይ 12 ሰዓት ከቤት ስትወጣ ከልጁ ጋር እንደዚህ አይነት ነገር እያደረገ ልጁ እናትየዋ ከወጣች በኋላ የገዛ ልጁን፣ የገዛ የአብራኩን ክፋይ፣ እንጀራ አባት አይደለም፣ አጎት አይደለም፣ ጎረቤት አይደለም፣ ወላጅ አባቷ የገዛ ልጁን ደፍሮ፣ የ14 ዓመት ህፃን ልጅን ደፍሮ እንዳትናገር አስፈራርቷት ለእናቷም ሳትናገር ለሌላም ሰው ሳትናገር እቺ ህፃን ልጅ እንደታፈነች ስትደፈር በተደጋጋሚ ተደፍራ ከገዛ አባቷ አረገዘች። እኔ እንደዚህ አይነት ውርደትም እንደዚህ አይነት አስፈሪ ዜናዎችም እውነት ለመናገር ፊልም ላይ ራሱ ያየው አይመስለኝም። ይህ የምንሰማቸውን ነገሮች፣ በዚህ ሰዓት እየወጡ የምናዳምጣቸውን የምናያቸውን ነገሮች እኔ በእድሜ በፊልም ራሱ ማየቴን አላስታውስም። እንዴት የገዛ ልጁ ላይ ጨክኖ አባትስ እንደዚህ ያደርጋል ብላችሁ ታስባላችሁ? ይሄ ሰምተን የማናቅ ኖሮ የማያቅ አስቀያሚ ነገር ነውና ሁሉም ሰው እስከ ጥግ ድረስ ተቃውሞ እንዲህ ያደረጉ ሰዎች የሚገባቸውን ቅጣት እንዲያገኙ ሁላችንም የራሳችንን አስተዋጽኦ ልናደርግ ይገባል። እውነቴን ነው ምላችሁ። ይቺ ልጅ አሁን ይሄ ልጅ የወለደችው ልጇ አባቷ ከአባቷ ወልዳ አባቷም አያቷም ነው የሚሆነው ይሄ ሰውዬ። ኧረ በጣም ያሳፍራል። ኧረ በጣም የሚያስፈራ ዘመን ላይ ነው ያለ ነው። ቢስሚላ።